እጅጋየሁ ሽባባውና ከዓመታት በኋላ አነጋጋሪ የሆነው አመጣጧ። ድንቅ በሆነ ብቃት የሚንቆረቆር ውብ ድምፅ፣ ጥልቅ የሆኑ ቃላት የተቀኘ ቅኔ፣ ረቂቅ የሆነ የሙዚቃ ቅንብር በጆሮ ወደ ውስጥ ነፍስ ሲንቆረቆር፣ የተሳሰሩ ህዋሳት ሲፍታቱ፣ ያኮረፈች ነፍስ ፈገግ ስትል፣ ይህን ሁሉ ጂጂ ለሰው ስትሰጥ ስስት አታውቅም ያስብላታል። በተለይም የሀገራችን የሙዚቃ ግጥሞች በመቅለል ላይ በብዙ የተንጠለጠሉ ከመሆናቸው የተነሳ የሀሳብ ወይም የፍሰት አራምባና ቆቦነት ለብዙዎቹ ብሔራዊ መለያቸው ነው። እንደ የዝንጀሮ ቆዳ አይሆንም ከበሮ፣ ማረፊያ አላገኝም ልቤ ብሮ ብሮ አይነት ዘፈኖችን ለማግኘት ብዙ ማሰብ አይጠበቅብንም። ታዲያ በዚህ በምንም ግጥም የተሞላ የሙዚቃ መንደር ውስጥ በእያንዳንዱ ስራዎቿ የግጥም ርቀትና ጥልቀት ያለስስት ከሰማይ እንደሚለቀቅ ዝናብ የሚጎርፈው ጂጂ እንደ ቡና ደጋግመን ብንኮመኩማት፣ በሙሉ ልብ ስሟን ስናቆለጳጵሰው ብንውል፣ ከጂጂ ወዲያ ላሳር ብንል እንዴትስ ማንስ ይፈርድብናል? በሀገሬ ሙዚቃ ላይ በዚህ መጠን መራቀቅ የቻለች የሙዚቃ ፈርጥ ጂጂ ብቻ ነች ብንል ምንም ማጋነን የለውም። ኢትዮጵያን ለማወደስ የምናዳምጠው ሙዚቃ በፈለግን ጊዜ የአድዋ ድልን በውብ ልሳን በረቂቅ ቅንብር ልንሰማ በናፈቅን ጊዜ የአባይን ውበት ገለጻ በተስረቅራቂ ድምፅ ማዳመጥን በወደድን ጊዜ፣ በአጠቃላይ የእውነት ሙዚቃን የሻትን ጊዜ ከጂጂ የተሻለ የሙዚቃ ጥምን ለመቁረጥ ለሙዚቃ አምሮት የሚሰማ ድምፃዊ አይገኝም ብንልም ማጋነን አይሆንም። ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ሁሉ ሸጋ። እንኳን ወደ ቻናላችን ተመልሳችሁ መጣችሁ። ታዲያ በዚህ ጥንቅራችን ለዚች የጥበብ ንግስት ብዙ የምንላችሁ ይኖራልና ከመድረክ ለምን ጠፋች? የጥበብ ሕይወቷስ ምን ይመስላል? ከሰሞኑን ማህበራዊ ሚዲያ ላይ ተሰራጭቶ ስለነበረው ፎቶዋ አሁንስ ምን ላይ ትገኛለች? የሚሉትን ጥያቄዎች ጨምሮ ብዙ የምንላችሁ ይኖረናል። ጂጂን የምታውቋት የበለጠ እንድትገባችሁ፣ የማታውቋት ደግሞ እንድታውቋት እነሆ ስለ ጂጂ ያልተሰሙ ከተሰሙም ሊተኮርባቸው ይገባል ያልናቸውን አምስት ጉዳዮች ልናካፍላችሁ መጥተናል። መልካም ጊዜ። ቪዲዮውን እንደምትወዱት በመተማመን የ like ምልክቱን መጫንና ለቻናሉም አዲስ ከሆናችሁ ቻናላችንን subscribe በማድረግ የምርጦቹ ቤተሰብን ይቀላቀሉ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጂጂና የገጠር ህይወት። በተለይ በብዙ ሰዎች ዘንድ እጅግ በጣም የሚወደደው ናፈቀኝ የተሰኘ ዜማዋ የምታነሳቸው ቦታዎችና ሰዎች ልቦለድ ሳይሆኑ ሕያዋን ናቸው። ናፈቀኝ ደገኛው ቄስ ሞገስ በፈረስ በበቅሎ ተጉዞ ሲመጣ፣ ለዓመት በዓል ጨዋታ ሰው እልል እያለ ሲቀበል በእልልታ፣ ናፈቀኝ ያያ ታዴ ሆዴ። እነዚህ ከዘፈኑ የተሸመጠጡ ስንኞች ውስጥ ያሉ ገጸ ባህሪያት የጂጂ ቤተሰቦች ናቸው። ያያ ታዴ የተባለው ገጸ ባህሪ የጂጂ አጎቷ ሲሆን እንዲሁም ደገኛው ቄስ ሞገስ ደግሞ ለቤተሰቦቿ ቅርብ የሆኑ አባት መሆናቸውን ሰምተናል። አራተኛ፣ አድዋ የተሰኘውን ገናና ሙዚቃ እንዴት ሰራችው? ከዕለታት አንድ ቀን ፕሮፌሰር ኃይሌ ገሪማ አድዋ ለተሰኘው ፊልማቸው ማጀቢያ ሙዚቃ ይሆን ዘንድ ማን ነው ለዚህ የተከበረ የጥቁር ሕዝብ ነጻነት ተጋድሎ ፊልም ሙዚቃና ግጥም የሚጽፍልኝ ሲሉ በመላ አሜሪካን ማስታወቂያን አስነገሩ። ሀበሻ የተባሉ ወይዘርዛርቱና ኮበሌው ሁሉ ውድድሩን አሸንፎ ለአድዋ ለተሰኘው ፊልም ማጀቢያ ሙዚቃን ለመስራት ይሯሯጡ ጀመር። በመጨረሻም አይደርስ የለምና ውድድሩ ቀን ደረሰ። ፕሮፌሰሩ ሊወዳደሩ የመጡትን ከያንያን ደርድረው ተራ በተራ ስቱዲዮ እያስገቡ መፈተንን ይጀምራሉ። ሁሉም እየገባ ከመስታወቱ ባሻገር ላሉት ፕሮፌሰር ኃይሌ ገሪማ የጻፈውን ግጥምና ዜማ እያንጎራጎረ ይወጣል። በርካታ የሙዚቃ ሰዎች ስራቸውን እያቀረቡ ቢወጡም ፕሮፌሰሩ ግን አንዱም ስራ ስላልማረካቸው ከቀረቀሩበት እንኳን ቀና ማለትን አልፈቀዱም። ይሁን እንጂ ሁሉም ስራቸውን አቅርበው ከጨረሱ በኋላ በስተመጨረሻ አንዲት ጉደኛ ወጣት ቀረች።
ፕሮፌሰሩ እስከዚህ ሰዓት ድረስ ያሰቡት አይነት ጎበዝ ባለቅኔ ድምፃዊ አላገኙምና ትቸው ልሄድ ወይስ የቀረችዋ ልጅ ላዳምጥ እያሉ ማመንታት በጀመሩበት ሰዓት አንዲት በሀገር ፍቅር ወኔ የተወሰወሰች ድምፀ መረዋ ወጣት ከተፋለች። ማር ወለላዋ፣ አፈ እርጎዋ፣ አይነ ሽልምልሟ፣ አእምሮ ብሩኋ ጂጂ ማለት ነው። አድዋ ኢትዮጵያውያኖች ናቸው ለእኔ ለወገኖቻቸው የሞቱት የታረዱት ብዙ ነገር የሆኑት እና በዛ ምክንያት ተነስቼ ነው። የሰው ሀገር ሂደን አልነካን መጡብን እንጂ እና ይሄ የጀግንነት ታሪክ አይደለም፣ የሰው ልጅ ታሪክ እንጂ። አዎ፣ አድዋ የሰው ልጅ ሁሉ ታሪክ ነው። ጂጂ ከሁላችንም ቀድማ ነበር። ሶስተኛ፣ የጂጂ የልጅነት ህይወትና ወደ ሙዚቃ እንዴት ገባች? በ1998 ጂጂ ላይፍ ከተሰኘ መጽሔት ጋር አርጋው በነበረ ቃለመጠይቅ ጠያቂው እስኪ ወደ ልጅነት ዘመንሽ መልሽኝ፣ የቻግኒ ልጅ መሆንሽን ነግረሽን ነበር ሚል ጥያቄን ያቀርብላታል። ጂጂ ታዲያ አዎ፣ እንደውም የኛ ቤት ቻግኒ ከተማም አይደርስ ወዲህ ይቀራል። ሰገዲ ሚካኤል ቀበሌ ገበሬ ማህበር እዛ ነው ያደግኩት። በእርግጥ ቤተሰቦቼ በቂ ሀብት አላቸው። ገጠር ቢሆንም ሆቴል አለን። በዛ ላይ ንብ እናረባለን፣ ዘይት መጭመቂያ፣ ወፍጮ ቤት፣ የሸክላ ስራ፣ ብቻ ብዙ ፕሮጀክት ነበሩን። ቤተሰብ በሞላ በየፕሮጀክቱ እንደ ምርጫው ይሰማራል። ከልጅነታችን ጀምሮ በስራ ነው ያደግነው ብላ ነበር። ታዲያ ጂጂ 13 ዓመት ሲሞላት ወደ አዲስ አበባ መጥታ በሴት ሜሪ ትምህርቷን ብትቀጥልም ብዙ ጊዜ አልገፋችበትም። እየፎረፈች ፊልምና ቲያትር በማዘውተሯ ከትምህርት ቤት ተባራ የማታ መማር ጀምራ እሱንም እርግፍ አርጋ ትታ ኬንያ ሂዳ ቆይታ ተመለሰች። አሊያንስ ኢትዮ ፍራንሲስ የጠቢቡ ሰለሞን የንግስት ሳባን ታሪክ በ puppet show ሰርቶ ይዞ ሲዞር ጂጂም በሙዚቃው እየተሳተፈች አብራ ከሀገር ሀገር ዙራለች። ሁለተኛ፣ የጂጂ አስገራሚ ጉዳዮች። ከሰሞኑን በተለያዩ ማህበራዊ ሚዲያዎች ላይ ሲዘዋወር የነበረው የጂጂና የእህቷ ማህሌት ሽባባው ምስል ነው። ብዙ ሰው በጂጂ አሁናዊ ገጽታ ላይ የተለያዩ ሀሳቦችንም ሲሰነዝር ሰምተናል። በዚህ ምድር ላይ ሁሌም እንዳሉ እንደተዋቡ እንደደመቁ መኖር አይቻልም። ጂጂ የምትወደውና የምትከበረው በውበቷ ሳይሆን በሚገርመው የሚጥም የሙዚቃ ችሎታዋ ነውና የሰው ውበት አላፊ ነው። የሰራሽው ስራ ግን ከነውበቱ ከትውልድ ጋር ይኖራል። ጂጂ እንዲህ ብታደርግ፣ እንዲህ ብትሆን፣ ኢትዮጵያ ብትመጣ፣ ዘፈን ብትዘፍን፣ መጽሐፍ ብታሳትም፣ ብትወጣ ብትወርድ ከሷ የቀረ አንዳች ነገር የለም። አንደኛ፣ የጂጂ የተለያዩ አስገራሚ እውነታዎች ጠቅለል ባለመልኩ። ጂጂ እስካሁን ስድስት አልበሞችን አሳትማለች። ሁሉም ስራዎቿ የተዋጣላቸው ሙዚቃዎች እንደሆኑ በሰፊው ማህበረሰብ ሲወራ እንሰማለን። በተለይ ኢትዮጵያ ውስጥ ያሉ የስነ ጽሁፍ ሰዎች የጂጂን የዘፈን ግጥሞች በተደጋጋሚ ሲመዝኗቸውም ተመልክተናል። ኢትዮጵያዊ ለዛና ስሜት በስፋት የሚንጸባረቅባቸው እንደሆኑም ይወሳል። ለምሳሌ ካህኔ በሚለው ዘፈኗ የኢትዮጵያን ቤተክርስቲያን ጉባኤ ቃና የሚመስል ስልት ይዞ መምጣቱን ይናገራሉ። እጅጋየሁ ሽባባው ወይም ደግሞ ጂጂ የታላቁን ደራሲ የሐዲስ ዓለማየሁን ፍቅር እስከ መቃብር የተሰኘውን ልቦለድ መጽሐፍ መነሻ በማድረግ በአባ ዓለም ለምኔ ስም ውብ ቅላጼ ያለው ሙዚቃንም ሰርታለች። ሌላው በአሜሪካን ሀገር ለተሰሩ ዓለም አቀፍ ፊልሞች ጂጂ የማጀቢያ ሙዚቃዎችንም ሰርታለች። ጂጂ ከሙዚቃው መሳሪያ ክራር፣ ማሲንቆ፣ ጊታርና ኪቦርድ መጫወትንም ትችላለች። ክራርና ማሲንቆን የተማረችው ኢትዮጵያ እያለች ከሙዚቃ መምህሩ አለማየሁ ፋንታ ዘንድ ነው። በአጠቃላይ እጅጋየሁ ሽባባው የኢትዮጵያ ታሪክ፣ ባህል፣ ቅርስ፣ መልካም ገጽታ፣ ጥንታዊነቷ ያልተነካ ውበት ባለቤት መሆኗን ለዛ ባላቸው ሙዚቃዎቿ በማቀንቀን ትልቅ ስፍራን የሚሰጣት ትልቅ የጥበብ ሰው ነች። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩኝ። መሰል ቪዲዮዎች እንዲያገኙ ቻናሉን subscribe ያርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ያልተሰሙ ቢሰሙም ደግሞ ያልተስተዋሉ አምስት ጉዳዮችን እያነሳ እያስቃኘ ያለ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መጻፊያው በኩል ያደርሱን።
በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘን። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my fill.